በነቢያት ትምህርት፣ በሐዋርያት ስብከት፣ በአበው ትምህርትና ሃይማኖት፣ በቅዳሴ መላእክት፣ በደመ ሰማዕታት፣ በክርስቶስ ጌትነት የቆመች ቤተ ክርስቲያን ናት። ዛፍ በቅሎ ፍሬውን ሳይመገቡ አበባውን ብቻ ይዘው የቀሩ አይሁድ ናቸው። አዝመራ ተዘምሮ አበባውን አዩ፣ ቅጠሉን አዩ፣ ፍሬውን ግን አላዩም። ይህ በታምራት ይመኩና ታምራትን ያደንቁ ስለነበር ነው። ባህር እንደ ግድግዳ ተከፍሎ የተሻገርን እኛ ነን እያሉ ይህን ያደንቃሉ። ሰማይ እንጀራ ያዘነበልን ሕዝቦች እኛ ነን ይላሉ። አለት ሳይሰነጠቅ ውሃ ያፈለቀልን ሕዝቦች እኛ ነን። በእንጨት ባህር የከፈልን በበትር እኛ ነን። ጠላታችን በበትር ያሰጠን እኛ ነን። በእልልታ የኢያሪኮን ግንብ ያፈረስን እኛ ነን። ስለዚህ እኛ የተከበርን ሕዝቦች ነን ብሎ በዚህ እየተመኩ ከእውነተኛው ተአምር ሳይደርሱ ቀርተዋል። ሹመት የሚደንቀው ሰው ለሹመት ልቡን ይሰጣል። ለሹመት ልቡን የሰጠ ሰው ደግሞ አካሉን ሁሉ ለሹመት ይሰጣል። አእምሮውንም ለሹመት ይሰጣል። ሰው ለደነቀው ነገር ራሱን ይሰጣል። መጠጥ የሚደንቀው ሰው ደግሞ ልቡን ለመብል ይሰጣል። ኀበ ሀሎ መዝገብክሙ ህየ የሀሉ ልብክሙ፣ መዝገባችሁ ባለበት በዚያ ልባችሁ ይኖራል። በምትመኙት ነገር ልባችሁ በዚያ ይኖራል። ይሰፍሮ ለማይ በስዝሩ፣ ሰማዩን ባህሩን በእፍኙ የሚለካው እሱ የአብርሃም ልጅ የዳዊት ልጅ ተብሎ ዘር ተቆጠረለት። ከድሃ ዘር ተወለደ፣ ከእኛ ተቆጠረ፣ እንደኛ ዘር ተቆጠረለት። የኃጢአተኞች ልጅ ልባል አይገባኝም አላለ። እሱን እኛ እሱ ከራሱ ጋር ሊቆጥረን እሱ በእኛ ዘር ገብቶ ተቆጠረ። ልናደንቅ የሚገባው ያለ ችግር ቸርነቱ ነው። የፀሐይ ጨረር በመስኮት ወደ ቤት ይገባል አይገባም? መስታወት ይሰነጠቃል አይሰነጠቅም? አሁን ይህንን ያምናል ሰው። ድንግል በድንግልና ወለደች ሲባል ግን እንዴት ሆኖ ነው ይላል። ይሄኛው የሚያድነው ስለሆነ እኮ ነው። የሙሴ በትር እስራኤልን ተከፍሎ አሻግሯል። ነገር ግን ሰዎችን ከገሃነም አላሻገረም። ድንግል ማርያም የወለደችው ክርስቶስ ግን በበትረ መስቀሉ ገሃነመ እሳትን አሻግሯል። ስለዚህማ ድንቅ ማለት የአምላክ መወለድ ነው። ዛሬ እንደ ሰብአ ሰገል ወርቅ ባይኖረን፣ እንደ ሰብአ ሰገል ዕጣን ባይኖረን፣ እንደ ሰብአ ሰገል ከርቤ ባይኖረን፣ እንደ ወርቅ ሃይማኖታችን፣ እንደ ዕጣን ተስፋችን፣ እንደ ከርቤ ፍቅራችን ይዘን ሰብአ ሰገልን መስለን እንዲሁ ባይገባንም በመገኘታችን እግዚአብሔር ይመስገን። ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ፣ ማእከለ ዓለም ያለ፣ ይህንን ዓለም የፈጠረ፣ ዓለምን ያዳነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ጋር አንድ በሚሆንባት መንግስቱ ክብር ምስጋና ይግባው። የእናታችን የቅድስት ድንግል ማርያምና የቅዱስ መስቀሉ የቅዱሳን አበው በረከት ከሁላችን ጋር ይሁን።
አሜን።
ብፁዕ አቡነ ኤርምያስ የሰሜን ጎንደር የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሰላማ የምዕራብ ጎንደር ሊቀ ጳጳስ፣ የተወደዳችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ልጆቹ የምትሆኑ ምዕመናን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
ቸር አምላክ ኢየሱስ ክርስቶስ ለዚህ ቀን እንኳን አደረሳችሁ። ስላደረሰንም ክብር ምስጋና ይግባው።
አሜን።
ትምህርቱን የሚያስተምሩን ብፁዓን አበው ሊቃነ ጳጳሳት አሉ። እነሱ ያስተምሩናል። ለመታዘዝ ያክል እኔ ትንሽ ነገር እናገራለሁ። የአባቶቻችን በረከት ከሁላችን ጋር ይሁን። አይኑ መንክር ዘይደሉ ከመ ናንክር፣ ልናደንቅ የሚገባን ምንድን ነው በሚል ርዕስ እንማማራለን። እስኪ በሉ፣ ልናደንቅ የሚገባን ወይ ምንድን ነው?
ምንድን ነው?
ድገሙ። ልናደንቅ የሚገባን
ልናደንቅ የሚገባን ምንድን ነው?
ምንድን ነው? ሶስተኛ በሉ፣ ልናደንቅ የሚገባን
ልናደንቅ የሚገባን ምንድን ነው?
ምንድን ነው? እሺ፣ ጥያቄ ነው። የትምህርታችን ርዕስ ነው ማለት ነው። እንግዲህ ጥያቄው በትክክል እንደተመለሰላችሁ እያሰባችሁ ትምህርቱን ትከታተላላችሁ ማለት ነው።
መጨረሻ ላይም ለሰው ጥያቄውን ለሰው ጭምር ልትነግሩት ስለሚገባ ልናደንቅ የሚገባን ምንድን ነው? የሰው ልጅ በሕይወት ዘመኑ ሲኖር ኃይለ ቃሉን የምናገኘው ሃይማኖተ አበው ዘቅዱስ ኤራቅሊስ ምዕራፍ 49 ቁጥር 45 ላይ ነው። ሃይማኖተ አበው ምዕራፍ 49 ቁጥር 45። ሃይማኖተ አበው ምዕራፍ 49 ቁጥር 45። ሃይማኖተ አበው የሚባለው መጽሐፍ ነቢያትና ሐዋርያት የጻፉትን ብሉይ ኪዳንና ሐዲስ ኪዳንን አባቶቻችን ተርጉመው ምስጢሩን የሃይማኖትን ነገር ያስረዱበት የአባቶች የእምነታቸው የምስጢር መጽሐፍ ማለት ነው። ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምትባለው ነቢያት የመሰረቷት፣ ሐዋርያት በነቢያትና በሐዋርያት መሰረት ላይ የቆመች፣ መሰረቷ ክርስቶስ የሆነባት፣ ሊቃውንት አባቶቻችን ያስተማሯት፣ ቅዱሳን ሰማዕታት የተጋደሉባት ወይም ገድላቸውን የፈጸሙላት፣ አባቶቻችን ጻድቃን የኖሩላትና ቅዱሳን መላእክት ስብሐተ እግዚአብሔርን የሚያቀርቡባት የእነዚህ ሁሉ አንድነት ናት ቤተ ክርስቲያን የምትባለው። እና አሁን ቅድም እንደሰማችሁት ስናስቀድስ የቅዱስ ዳዊት መዝሙር ተሰብኮልናል። ቀጥሎ የሐዋርያት መልእክትና የሐዋርያት ሥራ ተነቦልናል። ከዛ መጨረሻ ላይ የጌታችን የመድኃኒታችን ኢየሱስ ክርስቶስ ወንጌል ተነቦልናል። መጨረሻ እግዚኦ መሐረነ ከተባለ በኋላ ሃይማኖተ አበው የሚባል መጽሐፍ ተነቦ ቅዳሴ እንደዚህ ነው የሚፈጸመው። ይህ ማለት በነቢያት ትንቢት፣ በሐዋርያት ስብከት፣ በአበው ትምህርትና ሃይማኖት፣ በቅዳሴ መላእክት፣ በደመ ሰማዕታት፣ በክርስቶስ ጌትነት የቆመች ቤተ ክርስቲያን ናት ማለት ነው ትርጉሙ። የእነዚህ ኅብረት ክርስቶስ ራስ ሆኖ የሚመለክባት፣ እነዚህ ደግሞ የክርስቶስ ማኅበርተኞች ማኅበረ በኩር የሚባሉት ያሉባት ቤተ ክርስቲያን ነው። ስለዚህ ነው ከዚህ መጽሐፍ የምንማረው። ቅዱስ ኤራቅሊስ ይባላል። ኤራቅሊስ የቅዱስ ዮሐንስ አፈወርቅ ደቀ መዝሙር ነው። በሌላ ቋንቋ ጵሮቅለስ ተብሎም ይጠራል። እና በተአምራት የሚመኩ አይሁዳውያንን ለማሳፈር ወይም መልስ ለመስጠት የጻፈው ድርሰት ክፍል ነው ይሄ። አይሁድ የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት አያምኑም፣ አይቀበሉም፣ ተአምራትንም ያናንቃሉ። በዘመናቸው በተደረገው ተአምርም ይመካሉ። ምክንያቱም እነሱ 215 ዓመት በግብፅ በረሃ ከኖሩበት እግዚአብሔር መቅሰፍት አምጥቶ ባህር ከፍሎ አሻግሯቸዋል። መና አውርዶ መግቧቸዋል። ውሃ ከዓለት አፍልቆ አጠጥቷቸዋል። ይህን ስላደረገላቸው የእነሱን ተአምራት እያዩ የተአምራት መዳረሻና መጨረሻ የሆነው የጌታችን የመድኃኒታችን ኢየሱስ ክርስቶስን በሥጋ መገለጥና የማዳን ሥራ ሳያውቁ ጥላውን ብቻ ይዘው ቀርተዋል። ፈትሉን ፈትለው ልብሱን ሳይለብሱት፣ እንደገና ዛፍ በቅሎ ፍሬውን ሳይመገቡ አበባውን ብቻ ይዘው የቀሩ አይሁድ ናቸው። አዝመራ ተዘምሮ አበባውን አዩ፣ ቅጠሉን አዩ፣ ፍሬውን ግን አላዩም። ይህ በታምራት ይመኩና ታምራትን ያደንቁ ስለነበር ነው። ባህር እንደ ግድግዳ ተከፍሎ የተሻገርን እኛ ነን እያሉ ይህን ያደንቃሉ። ሰማይ እንጀራ ያዘነበልን ሕዝቦች እኛ ነን ይላሉ። አለት ሳይሰነጠቅ ውሃ ያፈለቀልን ሕዝቦች እኛ ነን። በእንጨት ባህር የከፈልን በበትር እኛ ነን። ጠላታችን በበትር ያሰጠምን እኛ ነን። በእልልታ የኢያሪኮን ግንብ ያፈረስን እኛ ነን። ስለዚህ እኛ የተከበርን ሕዝቦች ነን ብሎ በዚህ እየተመኩ ከእውነተኛው ተአምር ሳይደርሱ ቀርተዋል። ስለዚህ ቅዱስ ኤራቅሊስ ምንድን ነው የሚላቸው? አይኑ መንክር ዘይደሉ ከመ ናንክር፣ ልናደንቀው የሚገባ ድንቅ ነገር ምንድን ነው ይላል። የሰው ልጅ በሕይወት ዘመኑ ሲኖር የሚያየው የሚሰማው ነገር አለ።
ያንን የሚያየውን የሚሰማውን ነገር ያደንቀዋል። ያደነቀውን ነገር ደግሞ ይፈልገዋል። የፈለገውን ነገር ደግሞ ያደርገዋል። ያደረገውን ነገር ደግሞ ይደጋግመዋል። ያ የደጋገመው ነገር ጠባይ ይሆናል ወይም የዛ መገለጫ ይሆናል። ልቡ ይደነድናል። ይህንን ቅዱስ ዮሐንስ አፈወርቅ ሲናገር ምን ብሎ ይናገራል? እስመ እምጽናተ ልብ ይከውን ተቃርኖተ እግዚአብሔር። ልብን ማደንደን እግዚአብሔርን ወደ መቃወም ያደርሳል ይላል። ልብን ማደንደን እግዚአብሔርን ወደ መቃወም ያደርሳል። ወይም ደግሞ አለማዳመጥ። እስመ ኃጢአት ትወልድ ዕልወተ፣ ኃጢአት ከዳተኛነትን፣ አመፀኛነትን፣ ወንጀለኛነትን፣ ማናለብኝነትን ትወልዳለች። ወዕልወትኒ ትወልድ ሞተ ከመ ኢይስምዑ ቃለ እግዚአብሔር። አመፀኛነት ደግሞ የእግዚአብሔርን ቃል አልሰማም እምቢ ማለትን እና ሞትን ታመጣለች። ይሄሳ ምን ያመጣል ስንለው ደግሞ አመፀኛነት፣ ከዳተኛነት፣ ዕልወትኒ ትወልድ ክሂደ ወክሂድኒ ታመጽእ መዓተ እግዚአብሔር። ክህደት ደግሞ መቅሰፍትን ያመጣል ይላል። የእግዚአብሔር ሰዎች በደንብ አድርጋችሁ ስሙ። ሰው ያየውንና የሰማውን ያደንቃል፣ ያደነቀውን ይመኛል፣ የተመኘውን ያደርጋል፣ የሚያደርገውን ይደጋግማል። የደጋገመው ልማድ ይሆንበታል። የለመደው ነገር ጠባይ ይሆነዋል። ከጠባዩ የተነሳ ልቡ ይደነድናል። ልቡ ሲደነድን እግዚአብሔርን እምቢ ይላል። እግዚአብሔርን እምቢ ሲል እግዚአብሔርን ለመዓት ያነሳሳዋል። ወሆኮ ኃጥእ ለእግዚአብሔር፣ ኃጢአተኛ እግዚአብሔርን አነሳሳው ማለት በበደል ላይ በደልን እየጨመረ እግዚአብሔርን ቅሰፈኝ ቅሰፈኝ አለው ማለት ነው። ለእግዚአብሔር የመቅሰፍት ጨንገር አቀበለው። እምቢተኛ ሰው ተነግሮ ባለመስማት ላይ ተነግሮ አለመስማትን እየጨመረ ለእግዚአብሔር የሞት በትር ያቀብለዋል። የእግዚአብሔር ምሕረቱንም በመዓት እንዲለወጥበት ያደርጋል። ትፈቅድኑ ታስተአብዶ ለእግዚአብሔር በብዝኃ ምሕረቱ ወበትዕግሥቱ ወበኦሆ ብሂሎቱ። እግዚአብሔር ሰላም ስላሳደረ፣ ሰላም ስላዋለ፣ ብርሃን ስላመላለሰልህ፣ ነፋስ ስላነፈሰልህ፣ መዓልትና ሌሊት ክረምትና በጋ ስላስፈራረቀልህ እግዚአብሔርን የማያውቅ መሰለህ አንተ ሰው? ኢተአምርኑ ከመ ሣህሉ ለእግዚአብሔር ኪያከ ያገርህ ኀበ ንስሐ። አንተ ሰው የእግዚአብሔር ቸርነት አንተን ወደ ንስሐ እንደሚመራ አታውቅም ወይ? ወባሕቱ በአምጣነ ኢትኔስሕ፣ ነገር ግን ንስሐ ባለመግባት መጠን ልብን እንደማደንደንህ ትዘግብ መቅሰፍተ ለርእስከ፣ ለራስህ መዓትን ታዘጋጃለህ ይላል። ስለዚህ የእግዚአብሔር ቤተሰቦች አሁን በላያችን ላይ መቅሰፍት የሚወርድብን ኃጢአትን ስለምናደንቅ ነው። ሁላችንም ተስለን የሄድንበት ነገር አለን። ሊያንስ ሊበዛ ሊለያይ ይችላል። የተሳብንበት ነገር ሁሉ ያ ባሪያ ነው፣ ወይም ደግሞ ባሪያ ያደርገናል። ኩሉ ዘይገብራ ለኃጢአት ገብራ ውእቱ ለኃጢአት። ኃጢአትን የሚሰራ ሰው ሁሉ የኃጢአት ባሪያ ነው። ልማድን የሚያደርግ ሁሉ የልማድ ባሪያ ነው። ስለዚህ ሁላችንም የምናደንቀውን ነገር ለይተን እንወቅ። አንዳንዱ ሰው ሌባና ሌባ ይደናነቃል። ሌቦች ከሌባ ጋር እየተደናነቁ መሸታ ይጠጣሉ ይላል ኢሳይያስ። ምን እያደረጉ? ምን አለ ጎልማሳ ያንተ እናት ትውለድ መልሳ መልሳ እየተባሉ ውሻ ሳይጮህብህ አጥር ሳይነቀልብህ ባለቤት ሳይነቃብህ እንዴት አድርገህ ሰርቀህ ወጣህ ተባብለው ይደናነቃሉ። ሌባም በሌብነቱ ይደነቃል። ነፍሰ ገዳይ በነፍሰ ገዳይነቱ አምስቱን እኮ ፈጨው ተብሎ ይመሰገናል። ዘማሪ በዝሙቱ የሚመሰገንበት ዘመን መጥቷል። ስለ ዝሙታቸው ሳያፍሩ በቴሌቪዥን በአደባባይ የሚናገሩ አሉ። ግንዛቤ የሌላቸው ፍጥረታትን ያደንቃል ሰው። ሰው ቁጭ ብሎ ስራ ፈቶ ስታዩት ኳስ እያደነቀ በኳስ እኮ ይደባደባል። ዛሬ ኢትዮጵያ ደም እየፈሰሰ መተዛዘን ጠፍቶ ሰው እያለቀ በኳስ የሚጣላ በኳስ የሚደባደብ ሰው ሞልቷል። እኔ እገሌን የማደንቀው እኔ እገሌን የማደንቀው እያለ እስኪ እንደው በሕይወታችሁ ዘመን የምትደነቁበት ነገር ምንድን ነው? መደነቅ ልብን ይሰበስባል። ሰው ሁሉ ለተደነቀበት ነገር ልቡን ይሰጣል። ውበት የደነቀው ሰው ለውበት ልቡን ይሰጣል። ልቡን ለሰጠበት ነገር አካሉን ይሰጣል። ገንዘብ የሚደንቀው ሰው ለገንዘብ ልቡን ይሰጣል። ልቡን ለሰጠበት ገንዘብ አካሉን ይገብራል። ሹመት የሚደንቀው ሰው ለሹመት ልቡን ይሰጣል። ለሹመት ልቡን የሰጠ ሰው ደግሞ አካሉን ሁሉ ለሹመት ይሰጣል። አእምሮውንም ለሹመት ይሰጣል። ሰው ለደነቀው ነገር ራሱን ይሰጣል። መጠጥ የሚደንቀው ሰው ደግሞ ልቡን ለመብል ይሰጣል። ኀበ ሀሎ መዝገብክሙ ህየ የሀሉ ልብክሙ፣ መዝገባችሁ ባለበት በዚያ ልባችሁ ይኖራል። በምትመኙት ነገር ልባችሁ በዚያ ይኖራል። የምንመኘው ነገር ልብን ያስራል። ልባችን በታሰረበት ነገር ደግሞ ሕዋሳታችን ይታሰራሉ። ሕዋሳቶቻችን በታሰሩበት ነገር ቀልጠን እንቀራለን ማለት ነው። የምናደንቀው ምንድን ነው? ዛሬ የሚደነቅ ነገር አንድ ነገር ልንገራችሁ። እስኪ ሁላችሁ እኔ እስከ ዛሬ ደንቅ ድረስ የሚደንቀኝ ምንድን ነው? አንዳንድ ጊዜ ቶሎ ተጀምረው ቶሎ ያለቁ ቤቶች አይደንቋችሁ? ይደንቋችኋል። በአስደናቂ ዲዛይን ወይም ደግሞ ስልት ዲጋር ንድፍ ማለት ነው፣ ዲዛይን ይመስለኛል። በሚያስደንቅ ንድፍ ተነድፈው የተሰሩ ቤቶች በጣም ያስደንቋችኋል። አንዳንድ ጊዜ ቤቶች ያስደንቁናል። አንዳንድ ጊዜ ስፖርት የሚሰሩ ሰዎችም ያስደንቃሉ። አንዳንድ ጊዜ ሆዳምነታቸው የሚያስደንቁም ሰዎች አሉ። እስቲ በሚደንቃችሁ ነገር ምንድን ነው? ዛሬ የሚያስደንቅ አንድ ነገር ነው የምነግራችሁ። ድንቅ ማለት ምን ማለት መሰላችሁ? በቤተክርስቲያን ትርጓሜ ድንቅ የሚባለው ከአእምሮ በላይ የሆነ ነገር ማለት ነው። ከሰው ልጅ አእምሮ በላይ የሆነ ነገር ድንቅ ይባላል። ሰው መርምሮ ሊደርስበት የማይችል፣ ከሕግ በላይ የሆነ፣ ከሰው አሰራር ውጭ የሆነ ድንቅ ይባላል። እኛ ከምናውቀው የወጣ ነገር ይሄ ነው ድንቅ የሚባለው። ታዲያ አሁን ለእኛ ድንቅ ነገራችን ምንድን ነው ካላችሁ፣ ድንቅ ነገራችን ይሄ ነው። አይኑ መንክር ዘይደሉ ከመ ናንክር ሰማይኑ ዘያዘንም ኅብስተ፣ ኅብስትን ያዘነበ ሰማይ ይደንቃችኋል ወይ? ወሚመ ድንግል ዘወለደት አምላከ፣ ወይስ አምላክን የወለደች ድንግል ታስደንቃለች? እንጀራ ያንጠለጠለ በግብፅ ምድር ወይም በሲና በረሃ ራስ ያለ ሰማይ ያስደንቃል ወይስ ደግሞ አምላክን የወለደች ድንግል ታስደንቃለች? ወይም ደግሞ ከሰማይ የዘነበው ኅብስት ይደንቃችኋል ወይስ ከድንግል የተወለደው አምላክ የሕይወት እንጀራ ያስደንቃችኋል? ባሕርኑ ዘተከፍለ ከመ ያንሶስዉ ውስቴቱ፣ እስራኤል ይመላለሱበት ዘንድ ከሁለት የተከፈለ ባሕር ያስደንቃችኋልን? ወሚመ መስቀል ዘአንጽሐ ዓለመ፣ ወይስ ዓለምን የቀደሰው የክርስቶስ መስቀል ያስደንቃችኋል? ለእመ ትብለኒ ምንት ውእቱ ተአምር፣ አንተ ሰው ተአምር ምንድን ነው? ምልክት ምንድን ነው? የክርስቲያኖች የሚያስደንቃችሁ ድንቅ ነገር ምንድን ነው? ክርስትና ክርስትና ትላላችሁ እንጂ የሚያስደንቅ ነገር ምን አላችሁ ትለኝ እንደሆነ፣ ምንት ውእቱ ፅንስ ዘእንበለ ዘርእ፣ ያለ ዘር መፅነስ ምንድን ነው? ይህ አይደንቅም ወይ? ምድር ያለ ዘር ታፈራለች ወይ? ሴትስ ያለ ዘር ትጸንሳለች ወይ? ባል የሌላት ሴትስ ለልጇ ወተት ማስገኘት ይቻላታል ወይ? ድንግል ድንግልና ሳይጣስ መፅነስስ ይቻላታል ወይ? ድንግልና ሳይለወጥ መውለድስ ትችላለች ወይ? ከወለደች በኋላ ድንግልናዋስ ታትሞ መኖር ይችላል ወይ? የቱ ነው የሚደንቀን? ሰፊ ነገር ጠባብ ነገር ቢችል ቀላል ነው። ጠባብ ነገር ግን ሰፊ ነገርን ሲችል አይደንቃችሁም? ይደንቀናል። ጠባብ ነገር አምላክ ዓለምን ቢይዝ አይደንቀንም። ዘይእኅዝ ኵሎ እግዚአብሔር አምላክነ፣ በየጸሎቱ የሚባለው ቅዳሴ ላይ ሊጦን መስተብቁዕ የሚባል ጸሎት አለ። ዘይእኅዝ ኵሎ እግዚአብሔር አምላክነ፣ ሁሉን የሚይዝ እግዚአብሔር አምላካችን። ሰው የማይዘው አለው። ለምሳሌ ነገስታት ሰውን ይይዛሉ፣ የሰውን ልብ መያዝ አይችሉም። እግዚአብሔር ግን ልብን ጨምሮ ይገዛል።
ስለዚህ እግዚአብሔር ልብን ጭምር ስለሚይዝ ዘይእኅዝ ኩሎ ይባላል። ሁሉን የሚይዝ ይባላል። ከእግዚአብሔር ውጭ የሆነ ዓለም የለም። ከሰማይ በላይ እግዚአብሔር ነው። ከምድር በታች እግዚአብሔር ነው። በዓለም ውስጥ እግዚአብሔር ነው። በማእከለ ዓለም እግዚአብሔር ነው። በክበበ ዓለምም እግዚአብሔር ነው። ከዓለም ውጭም እግዚአብሔር ነው። እግዚአብሔር በሁሉ አለ። እግዚአብሔር ዓለምን እንደ እንቁላል አንጠልጥሎ፣ እንደ ጽና ቢያንጠለጥለው፣ እንደ እንቁላል በመሃል እጁ ቢይዘው አይደንቀንም። ምክንያቱም እሱ ምሉዕ ስፉሕ አምላክ ስለሆነ። 3 ክንድ ከስንዝር ቁመት ያላት፣ እንደ ሰው ጠባብ ደረት አጭር ቁመት ያላት፣ እንደ ሰው አበና ብላ ያደገች፣ ዘር የተቆጠረላት፣ የሰው መጣን ያላት ድንግል ሰማይና ምድር የማይችሉትን አምላክ መቻሏ ግን ለእኛ ድንቅ ነው። ያስደንቀናል። እንደምን ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል እፎ እንጋ ጾሮ፣ ሰማይ ምድር የማይወስነውን የድንግል ማኅፀን እንደምን ወሰነው? የሚያስደንቀን ይሄ ነው። ሥላሴ በቀሌምንጦስ እንደነገሩት አልቦ ሰማይ ዘይጸውረነ ወአልቦ ምድር ዘያገምረነ፣ አልቦ እምታሕቴነ ወአልቦ እምላዕሌነ እስመ ዕበየ ሣህልነ የዐውዶ ለኵሉ። ከእኛ በላይ ምንም የለም፣ ከእኛ በታችም ምንም የለም፣ በዙሪያው ምንም የለም። የእኛ ቸርነት ለዓለም ወሰን ይሆነዋል ብለው ሥላሴ ተናግረዋል። ይህንን ግን እመቤታችን ቻለችው። በማኅፀነ ድንግል ሲጠበብ አልጠበበውም። ታገሠ ለተፀንሶ ወኢጸበቦ ማኅፀነ ድንግል ይላል ቅዱስ ቄርሎስ። ለመፀነስ ታገሰ። የእሱ ትዕግስቱ ይደንቀናል። የእሷ ደግሞ ድንቅ ልዕልናዋ ይደንቀናል። ኢያዕረጋ ለእሙ ውስተ ሰማያት ከመ ትፅንሶ በህየ ይላል አባ ጊዮርጊስ በመጽሐፈ ምስጢር። እኔ አምላክ ነኝና ልትጸንሰኝ የሚገባ ወደ ሰማይ ወጥታ ነው ብሎ እናቱን ወደ ሰማይ ይዟት አልሄደም ይላል። እዚሁ መጥቶ እናቱ ብሎ ከእሷ ማኅፀን ተጠጋ። እፎ ቤተ ነዳይ ኀደረ ከመ ምስኪን፣ እንደ ድሃ በድሆች ልጅ ቤት እንዴት አደረ? ይህንም ያስደንቀን። እስኪ ጌታ ብትሆኑ የባሪያን ልብስ መልበስ ትወዳላችሁ እንዴ? ሀብታም ብትሆኑስ የድሃ ልብስ መልበስ ትፈልጋላችሁ? ወነሥአ አርአያ ገብር፣ የባሪያን መልክ ይዞ መጣ። አንደየ ርእሶ እምኵሉ ዘባዕል ውእቱ እምኵሉ፣ በሁሉ ባለጸጋ ሲሆን ራሱን ድሃ አደረገ። ከመ ትብዓሉ አንትሙ በንዴተ ዚአሁ፣ በእርሱ ድህነት እናንተ ባለጸጎች ትሆኑ ዘንድ። የድሃን ልብስ ማን ይወዳል? የድሃን መልክ ማን ይወዳል? በድሃ ቤት ማደርስ ማን ይወዳል? ይህ የእግዚአብሔር ትዕግስቱና ቸርነቱ ፍቅሩ ብቻ ነው። ወሰን የሌለው ፍቅሩ አንክሮ ይገባል። የምናደንቀው አንድ የእግዚአብሔርን ፍቅር ነው። የእግዚአብሔርን ፍቅር ቀድሞ መልኩን ሰጥቶ ፈጠረን፣ መያዝ አልሆነልንም፣ ትተነው ጠፋን፣ ባህሪያችን አጠፋን። እርሱ የእኛን መልክ ይዞ መጣ። ቀድሞ ካደረገልን ይልቅ ዛሬ ያደረገልን በለጠ። መጀመሪያ በመልኩ ፈጠረን፣ ኋላ ደግሞ ጭራሽ የእኛን መልክ ይዞ መጣ። እረኛ ሆኖ በግ መሆን የሚፈልግ ማንም የለም። ይህን ያደረገ እግዚአብሔር ብቻ ነው። በግ ሊሆን መጣ። ቅዱስ ኤፍሬም እንደተናገረ እረኛው ወደ በጎች ልጆች መጣ፣ በበጊቱ ጆሮም ገብቶ ከእሷ ማኅፀን በግ ሆነ። ምክንያቱም ሊሰዋልን፣ ራሱን ሰውቶ ሊያድነን በግ ለመሆን በበጎቹ አካል በበጎቹ ልብስ ተወለደ። ይህ ያስደንቃል። በጎ እረኛ በጎ አምላክ ስለሆነ ከመልአክ አንዱን ልኮ ቢያድነን ይቻለዋል። ሳይልክም እዚያ ሆኖ ምሬያችኋለሁ ተመለሱ ቢል ይቻለዋል። ግን ፍቅሩ እንዴት አድርጎ ይገባኛል? ወርዶ ሲመጣ ነው እንጂ ያስደነቀን። አንሶሰወ ውስተ ዓለም ይላል ቅዱስ ኤፍሬም። በዚህ ዓለም ወጣ፣ ወረደ፣ ተመላለሰ፣ ከሰው ጋር በላ፣ ጠጣ፣ ዘር ተቆጠረለት። ይገርማል እኮ። ዘይኈልቆሙ ለከዋክብት በምልኦሙ፣ ሰማያትን ከዋክብትን አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብሎ የሚቆጥራቸው፣ ዘይሰፍሮ ለማይ በስዝሩ፣ ሰማዩን ባህሩን በእፍኙ የሚለካው እሱ የአብርሃም ልጅ የዳዊት ልጅ ተብሎ ዘር ተቆጠረለት። ከድሃ ዘር ተወለደ። ከእኛ ተቆጠረ፣ እንደኛ ዘር ተቆጠረለት። የኃጢአተኞች ልጅ ልባል አይገባኝም አላለ። እሱን እኛ እሱ ከራሱ ጋር ሊቆጥረን እሱ በእኛ ዘር ገብቶ ተቆጠረ። ልናደንቅ የሚገባው ያለ ችግር ቸርነቱ